ፍትህ ለሲምቦ፣ ፍትህ ለሲምቦ። የሄቨን ቁስል ሳይደርቅልን በድጋሚ ደግሞ የእሷኑ ሁኔታ ተፈጽሞባታል ሲምቦ። ፍትህ ፍትህ ፍትህ! ግድ የኔ ልጅ መሆን የለባትም። እያንዳንዳችን ወጥተን ፍትህ መጠየቅ አለብን። ፍትህ ለሲምቦ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራን ቤተሰቦቼ ሰላም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁንም አብዝቶ ያብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ አሳዛኝ በሆነና ዘግናኝ በሆነ መጥቻለሁኝ። በጣም ያሳዝናል። ፍትህ ለሲምቦኔ፣ ፍትህ ለሲምቦ። ወዴት ወዴት እንደምንሄድ አናቅም። ህጻናቶች ጸረ ህጻናት እየሆንን ነው ኢትዮጵያውያን። ህጻናቶች ለምንድን ነው የሚጎዱት? ህጻናቶች ለምንድን ነው ተሰቃይቶ? አሟሟትም እኮ አይነት አለው። ተሰቃይቶ መሞት ማለት የህፃናቶች ጥቃት፣ የህፃናቶች ተደፍሮ በዛውም መገደል ይቁም። ፍትህ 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 ለሲምቦ፣ ፍትህ ለሲምቦ ብያለሁኝ። ፍትህ ፍትህ ፍትህ። ሁላችንም በፍትህ መጠየቅ አለብን። ሁላችንም እያንዳንዳችን እያንዳንዳችን እና like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ይብቃ፣ በቃ ይብቃ፣ ይብቃ፣ ይብቃ። የሄቨን ጉዳይ ራሱ የሄቨን ቁስል አልደረቀም፣ እስካሁን አልደረቀም። እንደዚህ ጥቂት ለሚያደርጉ ሰዎች እኮ እየተደገፉ ነው ያለ ማለት ይቻላል። እነሱ እየተደገፉ ነው ማለት ይቻላል። የእድሜ ልክ እስራት ፍርድ ወይም ደግሞ መገደል ያለበት መሰቀል ያለበትን ፍርድ አውርዶ እንደውም ፍርዱ በዝቷል በሚል ከ27 ወደ 21። እንዴ ወዴት ወዴት እየሄድ አሁን የዛ ሰው ልጁ ቢሆን እንደዚህ ዝም ይላል? የገዳዩ ልጅ ቢሆን አይጮሁም? እንዴ አሟሟትም እኮ ቦታ አለው። አሟሟትም እኮ አይነት አለው። የነዚህ የጭካኔ አሸዋ ጠቅጥቆ በቃ ሰውነቷን ተልትሎ ይሄ ሁሉ ስቃይ አሰቃይቶባት የተገደለች የሞተችው ሄቨን ፍትህ አላገኘችም። በይግባኝ ተቀንሷል ፍርዱ ራሱ ማለት ነው። ይኸው እንግዲህ አሁን ሁለተኛ ዓመት መሰለኝ። ይቺ ህፃን ልጅም ምን ታድርግ? የ8 ዓመቷ ህፃን ልጅ ምን ታድርግ? እሷም የእሷ እጣ ነው የደረሳት። ለምን ይሄ ይሆናል? እኛ ኢትዮጵያውያን እንጩህ እንጩህ። እኛ ምጠን ባንወልዳትም ልጃችን ናት። ፍትህ ለስምቦ፣ ፍትህ ለስምቦ። ነገ እኮ አገርን ተተኪ ትውልድ የምታፈራ ናት። የምትሆነውን አላህ ነው የሚያውቀው። በአጠቃላይ ህጻናቶች ለምንድን ነው የሚገደሉት? ጥያቄ፣ ለምንድን ነው ህጻናቶች የሚገደሉት? እናት በስደት ነው ያለችው። እናት በጣም ነው ያሳዘነችኝ ወላሂ። እናት ከሀገር ውስጥ አንሷት ልጄን አንቀባርሬ ያሳድጋለሁ ብላ ተሰዳ ነው ያለችው እናቷ ማለት ነው። እኔ ከእሷ ጋር ራሱ አልቅሼ እምባዬን መቆጣጠር ነው ያቃተኝ። እንደ ሁላችንም እኮ ልጅ ጥለን ነው የመጣ ነው። ለምን ይሄ ይሆናል? ልጆችን ጥለን ነው የመጣ ነው። የወለድናቸው ልጆች እንዴት ነው ማሳደጊያ ቦታ የምናጣው? ሰው በሀገሩ፣ በክልሉ፣ በቦታው፣ በሰፈሩ ይሄ የሆነ ያለው እኮ ከአንዱ ሀገር ወደ አንዱ ሀገር ተሰርቃ አይደለም፣ እዛው በተወልዳ ባደገችበት ሰፈር ነው። እንዲህ የሚተዋወቅ ሰው ይቅርና የማይተዋወቅ ሰው ራሱ ለምንድን ነው እንደዚህ በህፃናት ላይ የሚጨክነው? እንዴትስ አስቻለው? አውዙ ቢላህ። የ8 ዓመት ህፃን ማለት እንዴት አስቻለው? አንጀቱን በምን አስሮ ነው በቃ እንዲህ ለማድረግ? እቺ ልጅ እኮ ከጅምሩ ጀምሮ ጣረ ሞት ላይ ናት።
ጣረሞት ላይ ናት። የሞቱን ሞት ገሏ ደግሞ እንደገና ደግሞ ተንጠልጥላ ለሞተች ለማለት ያው በድጋሚ እንደገና ያው ከእንጨት አንጠልጥሏት ነው የተገኘችው። ይቺ የ8 አመት ልጅ ምን ጉዳት አድርሳ ነው እንዴ? ቂም ካለ በደል ካለ በቤተሰብ ህፃናቶች ምን ያውቃሉ? ምንም በማያውቁ ህፃናቶች ለምን ይሆናል ይሄ ነገር? ምንም በማያውቁ ህፃናቶች ለምን ይሆናል እንዴ? እንዴት እንዴት ነው የምናስበው? እንዴት እንዴት ነው የምናስበው? አይምሯችንን የምንደፈነው ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ወላሂ በጣም ይከብዳል፣ በጣም ያሳዝናል። በጣም ነው የሚያሳዝነው። አሁንም ቢሆን ፍትህ ለሲምቦ፣ ፍትህ ለሲምቦ፣ ፍትህ ለሲምቦ፣ ፍትህ ለሲምቦን፣ ፍትህ ለሲምቦ። እኛን እንግዲህ ልጆቻችንን በቤተሰብ ጥለን ነው የመጣ ነው። እሺ ምን እንሆን? በሰቀቀን እኮ ሞትን። ከዛሬ ነገ ምን እንሰማለን እያልን ማለት ነው። እንደው የሚያሳዝነው ነገር ደግሞ ከመደፈራቸውም ደግሞ ተሰቃይቶ መሞታቸው፣ በፍላጎት ራሱ ያለውን ህመም ሴቶች በአጠቃላይ ያውቁታል። በፍላጎት ራሱ ማለት ነው። እነዚህ ደግሞ ያልደረሱ ህፃናቶች ማለት ነው። ያው እየሞቱ በስቃይ መሞት ማለት ነው። አሁንም ቢሆን ፍትህ ለሴቶች፣ ፍትህ ለህፃናት፣ ፍትህ ለህፃናቶች፣ ፍትህ ለህፃናት ሴት ልጆቻችን። ምንም የማያውቁ ህፃናት ሴት ልጆቻችን ለምንድን ነው እሱ በጭካኔ በእንደዚህ አይነት ጭካኔ አረመኔነት የሚገደሉት? ያለ ነገር ካለ እኮ ከቤተሰብ መነጋገር፣ ከቤተሰብ ጋር ከአዋቂ ጋር እንደፈለጉ መጨፋጨፍ። በጣም ነው የሚያሳዝነው። በጣም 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 በጣም። እኔ እንግዲህ መጽናናትን ለቤተሰብ፣ እናት በስደት ያ ረቢ አላህ አይፈትነን። ፈተና ነው፣ በጣም ኃይለኛ ፈተና ነው። እናት በስደት ላይ እየተሰቃየች ነው። በእርግጥ እሷ ኖረች አልኖረች አታድናትም፣ ግን አይቶ መቅበርና በቃ በጣም ይከብዳል። እንዲህ ነው እንዲህ ነው ለማለት ቃላት የሚከብድ ነገር ነው። ለምንድን ነው የሴቶች ጥቃት፣ የህፃናቶች ጥቃት ለምንድን ነው? እውነት በእርግጥ ህጉ ዝም ብሎ ነው። Even ሰውዬ ወይ ኤቨንን እንደዛ ተጫውቶ በስንት አይነት አሟሟት አሸዋ ጠቅጥቆባት በምላጭ ተልትሏት ያው ሰውነቷን በቃ እንደዛ ተጫውቶባት እንደገና በገመድ አንጠል ያ ሁሉ አሟሟት ያ ሁሉ ስቃይ መገደል ተገሎ ተነስቶ ለህዝብ መማሪያ እንዲሆን ማድረግ ሲገባ አይ ፍርዱም እንኳን ከበቂ በላይ ነው በዝቶበታል ተብሎ ፍርዱም ላይ ተቀንሶበታል። ግን መሆን የነበረበት መገደል ነው። ያ ፍርድ ቤት ዳኛው የራሱ ልጅ ብትሆን እንዴት ያደርግ ይሆን? ለምን የኔ ልጅ ብትሆን ለምንድን ነው የማንለው? የኔ ልጅ ብትሆንስ፣ ልጄ ብትሆንስ ብሎ ለምንድን ነው ፈራጁም ቢሆን ማያየው? ሁላችንም እኮ ሱብሃንአላህ በጣም ነው፣ በጣም በጣም ነው የሚዘገንን ነው። በጣም የሚዘገንን ነው። ምን አለ ኢትዮጵያ ላይ የገደለ ቢገደል፣ ምን አለ ኢትዮጵያ ላይ የገደለ ቢገደል እኮ የሁሉ ስቃይና መከራ በህፃናቶች ላይ አይደርስም ነበር። እንዴ ትግራይ ላይ እኮ የ17 ዓመት ልጅ የደፈራትን ገሎታል አሉ።
የገደለ እኮ የሚገደለው ጥፋት እንዳይደገም ነው። ይሄም አለ ብሎ ይፈራል። አሁን ደግሞ ምን ያመጣሉ? በቃ እታሰራለሁ ወይ ደግሞ የምህረት አዋጅም ከወጣ እኮ ይለቀቃል። አሁን ይሄ ኢቨን ሰውዬ ማለት ነው። የምህረት አዋጅም ይጠበቃል። ግፋ ቢል እታሰራለሁ ነው። ምን ያመጣሉ ነው። ግን ለምን ይገደላሉ? ምንም አያውቁም። መንጋት መምሸትን አያውቁም። ሰው የሚያጎርሷቸው ተነሺ ብይ ተነሺ ጠጪ የምትባለን ህፃናትን መግደል ምንድን ነው ትርጉሙ? ጀግንነት? እንደዛ ስትጨናነቅ ነፍሷን እንደዛ እንትን ሲላት ምን ይሰማዋል? ምን አይነት ሀረመኔነት ነው? በጣም ነው የሚያሳዝነው። ፍትህ ለሲምቦ፣ ፍትህ ለሲምቦ፣ ፍትህ ለሲምቦ። የገደለ ይገደል። አዋጅ ቢወጣ እንዴት ደስ ይላል። ተሳቀቅን እኮ በስደት ዓለም ላይ ተሳቀቅን። ዛሬ ምን እንሰማለን፣ ነገ ምን እንሰማለን እያለን ተሳቀቅን። ወላሂ በጣም ነው የተሳቀቅነው። ሰለቸን መገደል መገደል። በአንድ በኩል የተማረው ምሁሩ አገርን የሚረዳ ካላህ በታች ሰው የሚያድን ይገደላል። ለምን? ከሁሉም በላይ ደግሞ ህፃናቶች ለምን? ነገ እኮ ሀገርን ተኪ ናቸው። ያ ረቢ አገርን የሚተኩ ህፃናቶች ለምንድን ነው የሚገደሉት? አሳዛኝ ህፃናቶች። እናት አገር ቤት ስደት ላይ ነው ያለችው ወይ ቤተሰቧ ሀያቷ ጋር ነው እናቷ ጋር ነው ያስቀመጠቻት። አማና ጠባቂዎቹ የአሁን ምን አይነት ህይወት ነው የሚኖሩት? ቆመው ይሄዳሉ? በአጠቃላይ ፍትህ ለሲምቦም በዚህ ይብቃ። የገደለ ተገሎ ማየት ነው የምንፈልገው። የገደለ ተገድሎ ማየት ነው የምንፈልገውም እየጠበቅን ያለነውም ይህንኑ ነው። ፍትህ ለሲምቦ፣ ፍትህ ለሲምቦ። በተረፈ share share፣ like፣ subscribe ቤተሰብ ያልሆናችሁ ቤተሰብ ሁኑ። ፍትህ ለሲምቦ። ወሰላም አለይኩም ወራህመቱላህ።